በመጀመሪያ ቡራን በዚህ ሁኔታ ስላየሁት ደስ ብሎኛል። ወደ መጀመሪያ ፈገግታ፣ ወደ መጀመሪያ ደስታው ተመልሶ እንደዚህ በሳቅ እየቀወጡት ይገኛሉ ከኤፋ ጋር ማለት ነው። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ ከኤፋ ጋር እንደምታዩት ቡራ ሞቅ ደመቅ እያደረጉት ነው። ስማ የሰሞኑንና የዛሬውን ሳቁን ሳስተያየው ግን ስማም አይገናኝም ሁሉ። በነገራችን ላይ ቡራን ቲክቶክ ላይ የምትከታተሉት ልጆች ካላችሁ አይታችሁታል። እያንዳንዱ የፍቅር የትዝታ ሙዚቃ ናቸው የሚለቃቸው ምናምን ነገር በጣም አሳዝኖ የነበረ እውነት ለመናገር ትላንት የለቀቃቸው ዛሬ የለቀቃቸው ሙዚቃዎች የሆኑ የሚያስፈሩ የስንብት ምናምን ነበሩና በጣም እንደከፋው ያስታውቅ ነበረ። በጣም እንደደበረው ምናምን ነገር። ዛሬ ደግሞ እንግዲህ ያው prank መሆኑን ከሰማ ወዲህ ፏ ብትን እያለ ነው። እነ ኤፋ አሉ ጓድ ኤፋ ግን የት ነው ያለው? አዲስ አበባ ነው እንዲ ያለው ነው ወይስ እውነትም ቡታጅራ ሄደዋል? እነ ብሩኬ እኔ ያልገባኝ ነገር ማለት ነው። እስኪ የምታውቁ ነገሩ እውነት በነገራችን ላይ ማለት ነው ሁለቱም ቆንጃችዬ ቆንጅዬ የአራድዬ ልጆች ናቸውና ደስ ይላሉ። ጓደኝነታቸው ደስ ይላል። በተለይ ባለፈው ሽንኩርት ሲሸጡ ምናምን የነበረበት ቪዲዮ በጣም ነበር የሚያስቁት እና ኤፋን በጣም የምወደው ልጅ ነው በነገራችን ላይ። እና እንደዚህ ሁሌም በሳቅ በፈገግታ ኑሩልን። በቃ ምንም ክፉ አይንካችሁ። እውነት ለመናገር አንዳንድ ጊዜ ማለት ነው የምትወዱ ሰው ሲስቅ እንደማየት ደስ የሚል ነገር የለም። እንግዲህ ወይ ነገ ዛሬ ማታ ከሀይሚዬ ጋር ደግሞ እንደዚህ በፈገግታና በሳቅ ፈታ እያላችሁ እየቀወጣችሁ እንደምትመጡልን አንጠራጠርም። የቅመሟና የጨረቃ family ዎች subscribe አድርጉኝ፣ like አድርጉኝ። ስወዳችሁ የኔ ማሮች፣ እኔስ ማናለኝ ያለ እናንተ? እኔስ ባድግ ብለወጥ ምን ችግር አለው? እህታችሁ አይደለሁ? ምን ችግር አለው? በቃ subscribe አድርጉኝ። ቅንነት ብቻ በቂ ነው። ሁላችሁም እውነቴን ነው የምላችሁ። ደህና ሁኑልኝ። እወዳችኋለሁ። Bye።